ሰላም የነጽ Kitchen YouTube ተከታታዮች፣ እንደምን ከርማችኋል? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያ ሰሞኑን ትንሽ ጠፍቻለሁ። ያው ዛሬ በአዲስ ቤት ቆንጆ የሆነ የዜብራ ኬክ አዘጋጅቻለሁኝ። እንዴት እንዳዘጋጀው ወደ ስራው እንግባ። እሺ፣ ለማዘጋጀት መጀመሪያ እዚህ ጋር ጎድጓዳ ሳህን ያስፈልገናል። እሱ ላይ ግማሽ ብርጭቆ ዘይት ጨምራለሁ። አንድ ብርጭቆ ስኳር፣ እሺ፣ ሶስት እንቁላሎች እጠቀማለሁ። ይህንን በደንብ እናገናኛለን። በደንብ ተገናኝቶልኛል። አሁን ቀጣይ ግብአት እንጠቀማለን። አንድ ሙሉ ቫኒላ ስኳር እጠቀማለሁ። የእንቁላሉን ጠረን የሚያጠፋልን ቫኒሊያ ነው። እዚህ ጋር አንድ የሾርባ ማንኪያ በቆሎ ዱቄት አለን። እሱን እጨምራለሁኝ። ከዛ ይሄን በደንብ አገናኘዋለሁ። አሁን ትንሽዬ ጨው እጠቀማለሁ፣ በጣም ትንሽ። እሱን በደንብ ካገናኘን በኋላ እንግዲህ በደንብ ተገናኝቶልኛል። ዱቄትና baking powder ኣችንን እንጨምራለን ማለት ነው። አንድ ብርጭቆ ዱቄት እጠቀማለሁ፣ ያው እጨምራለሁኝ፣ አንድ ጨመርኩ ለማለት ነው። እና ከግማሽ እያየው ግን እጨምራለሁ እንደምፈልገው ውፍረት ማለት ነው። አንድ ሙሉ baking powder እጠቀማለሁ። ይሄን አገናኘውና ከዛ ትንሽ በእጅ ካገናኘሁት፣ በመምቻው ካገናኘሁት በኋላ በእጄ ነው የማቦካው። ይኸው እንግዲህ እንደዚህ አገናኝቼዋለሁ። ማገናኛውን አወጣና በእጄ አሻለሁ ማለት ነው። እሺ፣ አሁን በእጄ አቦካለሁ። እኔ ጠቅላላ ያመጣሁት 2 ብርጭቆ ዱቄት ነው። እያየሁኝ እየጨመርኩኝ አሻለሁኝ ማለት ነው፣ እስከምፈልገው ድረስ ውፍረት ማለት ነው። እናገናኛለን። እንዲህ በደንብ አድርጌ አገናኝቼው እንደምፈልገው ውፍረት አሽቼ እመለሳለሁ። ይኸው እንደዚህ ቆንጆ አድርጌ አብኩቼዋለሁኝ። አሁን ከሳህኔ ላይ አነሳውና ወደዚህ ታች በመጋገሪያዬ ላይ ገለብጣለሁ ማለት ነው። ይህን እዚህ መጋገሪያዬ ላይ አድርጌያለሁኝ። ይህንን ለሁለት ከፍለዋለሁ። ያው ዜብራ ስለሆነ የምንሰራው ኬክ እንደዚህ ቀመጥ እችኛዋ ላይ ካካኦ እጠቀማለሁ። 2 የሾርባ ማንኪያን ያመጣሁት እያየው እስከምፈልገው color አቦካለሁ ማለት ነው። እዚህ ይሄው እንደዚህ ሊጤን በደንብ አገናኝቼዋለሁ ከካካኦ powder ጋራ። አሁን ወደ ስራው እንገባለን፣ ወደ መጋገሩ ማለት ነው። ይሄ ቆርጬ እንትን ያልኩትን አሁን እንዲያድበል ብዬ አስቀምጨዋለሁ። ይሄንን በቁመት እናድበለብለዋለን ማለት ነው። እዚህ ይበቃኛል። እኔ ሁሉንም አንድ አይነት size በማድረግ እንዲህ እያደረኩ ነጩን ጨርሳለሁ። ይኸው እንደዚህ ያድበለበልኩትን በመጋገሪያ ሳህኔ ላይ አድርጌያለሁኝ። አሁን ደግሞ በካካኦ ያዘጋጀሁትን እሱንም እንዲህ እያድበለበልኩኝ ያሳያችኋለሁ። ያው ሳደርግ ያላሳየኋችሁ ቶሎ ማድረግ ስለነበረብን ነው። እዚህ ቁጭ ሲል የመያያዝ ባህሪ እንዳያመጣ ቶሎ መጥበሻ ሳህን ላይ መሆን ስላለበት ነው ያደረኩት። እሺ፣ የኛውንም ተመሳሳይ ነው። ካድበለበልን በኋላ በምንፈልገው size እንቆራርጣለን። ይህንንም አድበልብዬ እንደዛኛው መልሼ እመጣለሁ።
እንደዛኛው እንደዚህ እያደረግን ሁለተኛው እንደጀመርኩኝ ቶሎ ቶሎ እዛ ሳህኑ ላይ ማድረግ አለብኝ ለማሳየት ያክል እናንተን። ይኸው እንደዚህ ጨርሼ በመጋገሪያ ሳህኔ ላይ አድርጌያለሁኝ። ክፍተት በምደረድሩበት ሰዓት ክፍተት ያለ መስሎ የሚሰማችሁ ከሆነ ይህንን እኩል በመያዝ በመጋገር ክፍተቱን መድፈን ይቻላል። Normally እኩል size ም እንትን ልንል ስለማንችል ልንጠቀልል በምንጋግርበት ሰዓት ካደረግን በኋላ እኩል ሁሉንም ማድረግ እንደዚህ ይቻላል ማለት ነው። ስለዚህ ይህንን ለ30 ደቂቃ ያህል oven ከትቼ ከበሰለ በኋላ እንገናኛለን። ይህ ኬኬ እንደዚህ በስሎልኛል። እዚህ ጋር ያዘጋጀሁት አንድ የሾርባ ማንኪያ ማር አለኝ፣ እሱን እቀባለሁ። ካወጣሁት አንድ 10 ደቂቃ ይሆነኛል። አቀዝቅዤዋለሁ። ሁሉ ቦታ ማሩን ቀብቼ እመለሳለሁ። ያው ማሬን ሁሉ ቦታ ቀብቼዋለሁኝ። አሁን እዚህ ጋር አንድ የሻይ ማንኪያ የስኳር powder አለኝ፣ እሱን እነፋበታለሁ። ከዛ እንቆርሳለን። ውስጡን እንደሚመስል አብረን እናያለን። አሁን ወደ መቁረጡ እንገባለን። በዚህ size በምትፈልጉ size መቁረጥ ትችላላችሁ። እኔ በዚህ size ቆርጠዋለሁ። እንግዲህ ይህን የመሰል ኬካችን ሁሉንም እንዲቆራርጬ በሳህን አድርጌ እመለሳለሁ። ይኸው ኬኬን ቆራርሼ ጨርሼ እንደዚህ አቅርቤዋለሁ። በጣም ቆንጆ ጣፋጭ የሆነ ኬክ ነው። ትወዱታላችሁ፣ ሞክሩት። ለልጅም ለአዋቂም፣ እንዲሁም ፕሮግራም ሲኖረን አንዳንድ ፕሮግራም እንደ አይነት ለልጆች ለማቅረብ በጣም ደስ የሚል ኬክ ነው። ከወደዳችሁት ሞክሩት። በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ሁኑ።